በወቅታዊ ጉዳዮች ላይ የተላለፈ መልእክትና ሀገራዊ ጥሪ። ኢትዮጵያ ሀገራችን በዘመናት መካከል ያጋጠሟትን ፈተናዎችና የተጋጠሟትን የክፋት ኃይላት ሁሉ ድል በመንሳትና ታፍራና ተከብራ ነጻነቷን አስጠብቃ ኖራለች። ጀግኖች እናቶቻችንና አባቶቻችን የውጭ ወራሪዎችን ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ ዛሬይቱ ኢትዮጵያ በነፍሳቸው ተወራርደው ለእኛ አቆይተውልናል። በታሪክ አጋጣሚ ዛሬም ኢትዮጵያ ያጠባ ጡቷን ያጎረሰ እጇን የሚነክሱ ከሃዲዎች ሊያዳክሟትና ሊበትኗት ከቅርብ ከሩቅ ከተነሱ ኃይላት ጋር በመመሳጠር አቆብቁበው ተነስተዋል። አገራችን የድህነትና የጭቆና ቡትቶዋን አሽቀንጥራ በመጣል ወደ አይቀሬው የብልጽግና ጎዳናዋ ለመግባት ታጥቃ በተነሳችበት በዚህ ወሳኝ ወቅት ትንሳኤያችን የማያስደስታቸው ታሪካዊ ጠላቶች ከጉዟችን ሊያስቆሙን እየተረባረቡ ይገኛሉ። እኔ ረግጬ ያልገዛኋት አገር ትውደም የሚል የክህደት ቀረርቶ ሲያሰማ የከረመውም ህወሓት የጠላቶቻችን መጋለቢያ ፈረስ በመሆን ሰላማችንን ለማደፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደለቀ ይገኛል። እንደሚታወቀው የኢትዮጵያ ሕዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ እድሎችና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህ የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም እድል ለመጠቀም አልፈለገም። ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውና የዘረፈውን ገንዘብ ሲረጭ ከርመዋል። በዚህም የተነሳ ግጭት፣ መፈናቀልና አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋት የዕለት ተግባሮቹ አድርጎ ቆይተዋል። የትግራይ ህዝብ በዚህ ለጥፋት ተጸንሶ ለአፍራሽነት በተወለደ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረው መንገድ አልነበረም። ስድብና መንጓጠጡ ሳያስቆጣው እስከ መጨረሻው ሰዓት መንግስት ሁሉንም የሰላምና የሽምግልና መንገድ ተግባራዊ አድርገዋል። በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በፈጸመው በታሪካችን የማይረሳ አሰቃቂ ጥፋት ነገሩን ሁሉ ከቁጥጥር ውጭ ያደረገው ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻና ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መጥቶ አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሸቁ ተገደዋል። ከአመራሮቹ ብዙዎቹ ተደመሰሱ፣ ከፊሎቹ ተማረኩ፣ ጥቂቶቹም በየዋሻው በሰላማዊ ህዝቡ ጉያ ውስጥ ገብተው ተሸጎጡ። ህግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይ ክልልን ከዚህ የጥፋት ኃይል ነፃ ለማድረግ፣ ያፈረሱትን መሰረተ ልማቶች ለመገንባት፣ ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል፣ ሰብአዊ እርዳታ ለህዝቡ ለማድረስ፣ በሂደቱ የተፈጸሙ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት 8 ወራት በሙሉ ጉልበቱ ተግቷል። በዚህ ሂደት ውስጥ የጁንታው ርዝራዦች በህዝቡ ውስጥ ተሰግስገው ህዝቡን ለጥፋት እየቀሰቀሱ በሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮ ለመኖር አልቻለም። የእርዳታ ስርጭትን በማስተጓጎል፣ መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ፣ የጤናና የትምህርት ተቋማትን በማውደም፣ የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል፣ ገበሬው ተረጋግቶ እንዳያርስ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን ማደናቀፉን የሙሉ ጊዜ ስራቸው አደረጉት። ችግሩን ለማባባስ በሚፈልጉ ኃይላት ጆሮን የተጠመዘዘው ዓለም አቀፉ ማህበረሰብም የሂደቱን ውስብስብ ጠባይና አሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነትን ትቶ የአጥፊውን አካል ጩኸት አስተጋባ። ቡድኑ በረጅም የስልጣን ዘመኑ የፈጸመውን አሰቃቂ የሰብአዊ መብት ጥሰትና የሚሊዮኖችን ህልውና የማጥፋት ስራ በዝምታ የተመለከቱ ዓለም አቀፍ አካላት ዛሬ አጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያነት ስለሚፈልጉት እርሱን ለማዳን ሲሉ የመንግስትን መልካም ጥረት እንዳላዩ ማለፍን መርጠዋል። እንደሚታወቀው በሰላማዊ ጊዜ እንኳን በትግራይ ክልል አንድ ሶስተኛ የሚሆነው ህዝብ በሴፍቲኔት ድጋፍ የሚደረግለት ነው። ባለፈው የምርት ወቅትም በአንበጣ መንጋና በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘውም ይታወቃል። በዚህ መካከል በትግራይ ከተጀመረው ዘመቻ በኋላ ሌላ የክረምት ወቅት መጣ። ዘመቻው ከቀጠለና ሁለት ክረምቶችን ሳይረጋጋ ካሳለፈ በህዝቡ ላይ የሚደርሰው ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተናጠል የተኩስ አቁም አድርጎ መከላከያ ከትግራይ አካባቢዎች እንዲወጣ ወሰነ። መንግስት የተናጠል የተኩስ አቁሙን ያደረገው በዋናነት ለገበሬውና ለህዝቡ ሲል ነበር። ያም ሆኖ ህዝቡ ከአሸባሪ ጁንታ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል። እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው ጁንታ በአጎራባች አካባቢዎች የሚገኙ ገበሬዎች እንዳያርሱ ማወክ ከጀመረ ውሎ አድሯል። ዓለም አቀፉ ማህበረሰብ አስፈላጊ እርዳታ እንዳይደርስና ሰብአዊ መብቶች እንዳይከበሩ የአገር መከላከያ እንቅፋት ሆኗል እያለ በክስ ጆሯችንን ሲያደነቁረን እንደከረመም ይታወሳል። አሁን የአገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ህጻናት ለጦርነት ሲሰለፉ፣ እርዳታ የጦርነት መሳሪያ ሲሆን፣ እናቶችና ወጣት ሴቶች ሲደፈሩ፣ የእምነት ተቋማት የጦር መለማመጃዎችና የጦር መሳሪያ መጋዘን ሲደረጉ፣ የእርዳታ እህል የጫኑ መኪኖች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲስተጓጎሉ፣ በአፋር ክልል በአንድ የሕክምና ተቋም የተጠለሉ ከ200 የሚበልጡ ሰዎችን ሲያርድ፣ ከ300 ሺህ በላይ ዜጋ ሲያፈናቅል ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብ ችሏል። ከእውነት ይልቅ ሐሰቱን ማድመቅ የሚፈልጉም በዚያው ተግባራቸው ቀጥለዋል። ለመንግስት ጥረት ተገቢውን ዋጋ መንፈጋቸው ሳያንስ በእርዳታ ሰበብ ጁንታውን የሚደግፍ ተግባር ሲፈጽሙም እጅ ከፍንጅ የተያዙ አሉ። መንግስት የተናጠል የተኩስ አቁሙ ከማድረጉ በፊት መቀሌ ውስጥ 400 ሺህ ኩንታል የእርዳታ እህል፣ 2.5 ሚሊዮን ሊትር የምግብ ዘይት፣ 14 ሚሊዮን ሊትር ነዳጅ፣ 536 6979 ኩንታል ማዳበሪያና 37,599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝቡ ደህንነት ሲባል አስቀምጠዋል። መታረስ ከሚችለው መሬት 70% እንዲታረስ ተደርገዋል። በተጨማሪም 1079 ሜትሪክ ቶን ምግብ፣ 664 ቶን ምግብ ነክ ያልሆኑ ቁሳቁስና 44,740 ሊትር ነዳጅ በአጋር አካላት በኩል መቀሌ ገብቶ ነበር። ከዚያም በኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥ ተሰርተዋል። ለሰብአዊ እርዳታ የሚሆን የአውሮፕላን በረራም ተፈቅዷል። የዚህ ሁሉ ምክንያቱ በአሸባሪው ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነው። ከሃዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪ ባህሪ ሊላቀቅ አልቻለም። የአማራና የአፋር ክልሎች አጎራባች ህዝቦችን መግደልና መዝረፍ ቀጥለዋል። ገበሬዎችን እንዳያርሱ አስተጓጉሏል። ገዳማትን ሳይቀር ዘርፈዋል። የእርዳታ መኪኖችን ወደ ትግራይ ከመግባትም አግደዋል። መንግስት መቀሌ ውስጥ ያከማቸውን እህልም ጁንታው አይዘምቱልኝም ላላቸው ሰዎች እንዳይታደል ከልክለዋል። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎች መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪው ጁንታ ግን የድፍረት ድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በእብሪት ተናግረዋል። ለዓላማቸው መሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብን መርጠዋል። ወጣቶችን በእኩይ ፕሮፓጋንዳ በመደለልና ህጻናትን በአሸሽ እንዲናውዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈ ይገኛል። የአሸባሪ ጁንታ አካሄድ ህዝብ አስጨራሽ የሆነ የሽፍንነት አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናል። ጁንታው እየከፈተ ያለውን ጥቃት ህዝባዊ መልክ እንዲይዝ ማድረግ ስለሆነ መመከት የሚገባውም በዚህ አግባብ ነው። የመላው ህዝባችን የማያዳግም ምላሽም ሊያገኝ ይገባል። ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበት ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል። ሀገር በመከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉ የመከላከያ ሰራዊቱን፣ ልዩ ኃይሉና ሚሊሻውን በመቀላቀል የሀገር ዘብነታችሁን የምታሳዩበት ትክክለኛው ጊዜ አሁን ነው። የጸጥታ ኃይሎችን በቀጥታ ለመቀላቀል ያልቻለው የህብረተሰብ ክፍል ከመቼም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛው በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛ ይከታተል። ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁኑ። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላችሁን አስተዋጽኦ እንድታበረክቱ ይጠበቃል። አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም። ቀደምቶቻችን እንዲህ ሀገር የሚያጠፋ ጠላት ሲገጥማቸው ስንቃቸውን በአህያ አመላቸውን በጉያ አድርገው ዘምተዋል። ሴቶችና ወንዶች፣ ወጣቶችና ጎልማሶች እንደ አንድ ሰራዊት ተምመዋል። መስዋዕትነት ከፍለውም ሀገራቸውን አድነዋል። ዛሬ ያ ታሪካዊ አደራ በእኛ ጫንቃ ላይ ወድቋል። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እናት ሀገራችሁ ጥሪ ታቀርብላችኋለች። በቃም ብለን ከተነሳን ከፊታችን የሚቆም ምንም ኃይል እንደሌለ ታሪክ ምስክር ነው። ውጊያው የትግራይን ሕዝብ ምሽግ ካደረገው እኩይ ኃይል ጋር እንጂ ከትግራይ ጋር አይደለም። እናም ስንፋለም መጠቀሚያ የሆነውን የትግራይ ሕዝብ ብሎም መላዋን የኢትዮጵያ ከአሸባሪ ቡድን ነፃ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው። ትግላችን ከአሸባሪ ጁንታ ጀርባ ላይ ተፈናጠው ሀገራችንን ለማፈራረስና የኢትዮጵያን ሕልውና ለማጨለም ከተነሱ የቅርብና የሩቅ ኃይላትና ሀገራት ጋር ጭምር ነው። ስለዚህም ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ። እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነትም ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። የእኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የጠቅላይ ሚኒስትር ጽሕፈት ቤት።